ሊደርስብን ይችላል ብለን የምናስባቸውን ነገሮች ጽፈን ብናያቸው እኛ የማንችለው፣ ከኛ አቅም በላይ የሆነ፣ የሰው ልጅ ሊቋቋመው የማይችል የሚባል ነገር ሊደርስብን አይችልም።
ብንጋፈጠው የማናሸንፈው ነገር የለም። ምንም ነገሮች ከኛ አቅምና ችሎታ በላይ ሊሆኑ አይችሉም።
በመሞከር ውስጥ የምንከስረው ነገር ይኖራል፣ ግን በራሳችን ሰርተን የምናስተካክለው ነገር ነው።
Employee ም፣ self employee ም፣ business owner ም፣ investor ም መሆን የ40 ቀን እድል ጉዳይ አይደለም። ማንም risk የማይወስድ ሰው ምንም መስራት አይችልም።
ያስፈራራን ነገር አለ፣ ልንገጥመው እየሮጥን ብንሄድ ይሻላል። ለዛ
ከመቀጠር ግን ያለፈ የህይወት level፣ የህይወት ስፍራም አለ። Analyze, analyze, analyze አድርግና መጨረሻ ላይ paralyze የሆነ ምንም ነገር መስራት አይችልም ሰው።
የምንፈራው ነገር ደርሶ አልፈነው የመሄድ ብቃቱ ውስጣችን አለ።
ህልማችንን በመፈጸም ሂደት ውስጥ ወደማናቀው risk፣ ወደማናቀው problem ነው እየተጠጋን የምንመጣው። ሰው ከሶስት ነገር መማር ይችላል።
ማለት አንዳንዴ ሁሉ ነገር እንዲህ ፍንትው ብሎ ከመጀመሪያው እስከ መጨረሻው ላይታይ ይችላል።
ለነገ future achievement የሚጠቅመኝ ስፍራ ነው ወይ ዛሬ ያለሁት? የመጋፈጥ አቅሜን የሚያጎለብተው ትላንት በስራ ሂደት ላይ ያገኘሁት experience ነው።
ያው risk taking በጣም አስፈላጊ እንደሆነ አንስተናል። Risk take አለማድረግ ደግሞ ብዙ ሰዎች ህልማቸውን ሳይኖሩት እንደተመኙ፣ በሰው እንደቀኑ እንዲሞቱ የሚያደርግ ነገር ነው። Risk ኡ ግን ያሰቡት ነገር ያስፈራል ወይ የሚለው ነጥብ መነሳት አለበት። አሁን ብዙዎቻችን የምንፈራው አእምሯችን ውስጥ ስለሆነ አእምሯችን ውስጥ የሚያስፈራን ነገር ለምሳሌ አሁን ቅድም ያልነው አለ። አንድ የመንግስት ተቀጣሪ ወጥቼ ብሰራ፣ የራሴን ብሰራ፣ ባይሳካልኝ፣ ቢዘገይ፣ እንዳሰብኩት ባይሆን፣ ቤተሰቤ ቢራብ ምናምን ብሎ የሚያስባቸው ነገሮች አሉ። የመጀመሪያው ነገር ያው በደንብ ጠንክሮ ከሰራ፣ ጠንካራ ambitious ሆኖ ከሰራ ይሄ risk ሳይመጣ successful የሚሆንበት እንትን አለ። ግን ቢመጣስ የሚለውን ነገር mind ኡ accept እንዲያደርግ ቢያደርግ፣ ለመውደቅ ራሱን ready ቢያደርግ፣ ውድቀት ምንም ማለት እንዳልሆነ ቢያምን የመጀመሪያውን ራሱን ነፃ፣ አእምሮውን ነፃ የሚወጣው ነገር ነው። በቃ ሄዶ መድረክ ላይ መናገር የሚፈራ ሰው maximum ሰዎች በተናገረው ነገር እግራቸውን እያነሱ ቢስቁበት ምንም እንደማይሆን መጀመሪያ ማወቅ አለበት። ያኔ ነው ያንን ነገር ተረጋግቶ የመስራት አቅም የሚያገኘው። መጀመሪያ ልንወጣ የሚገባው ባርነት ይሄኛው አይነት አደገኛ የሆነው risk እንዳንወስድ የሚይዘንን የሚጨመድደንን የፍርሃት መንፈስ ነው እንትን ማድረግ ያለብን። Failure avoid የምናደርገው ነገር አይደለም። Failure የሚጠላ ነገርም አይደለም። የሚያስተምር፣ የሚጨምርልን ነገር ያለ ነገር ነው። Even fail እንኳን አድርገን የሆነ ነገር የምናሳካው ነገር አለ። አንድ ሰው ተቀጥሮ 10 ዓመት እየሰራ ለልጆቹ የሚያስተላልፈው ቤት፣ መኪና ወይም ንብረት ሳይኖረው በዚሁ ጡረታዬን እስክወጣ ብሎ እድሜው ከሚያልቅ ወጥቶ ተጋግጦ ሳይሳካ ቀርቶ ወጥቶ ወርዶ የሆነ ነገር ለማሳካት በሚያደርገው ጥረት ውስጥ በእርግጠኝነት የሚያሳካው ነገር አለ። ለዛውም አንድ እርግጠኛ የሚሆነው ነገር ምንድነው? ሲወጣ ተቀጥሮ እዛ ጋር እስከ ወር እስከ ወር ሲሰራበት ከነበረው ነገር ይልቅ በ3 ቀን በ4 ቀን ከዛ በላይ የሚያገኝበትም እድል እንደነበረ ሁሉ ሊያስተውል ይችላል። ያሰበው እንኳን ባይሳካ ማለት ነው። Fail አድርጎ እንኳን ቢመለስ እኮ he's a hero፣ ቢያንስ ያመነበትን ነገር ለመኖር guts ያለው ሰው ነው። አላልንም ነበር ብሎ ከሚሳለቁበት፣ mind ውስጥ ሲስቁበት ሲያሽካኩበት የሚያያቸው ሰዎች፣ እንደ ghost ሆኖ የሚመጡበት ሰዎች እሱ እንደሚበልጥ እርግጠኛ መሆን ይችላል በመወሰኑና በመሞከሩ። ከዛ ደግሞ ሌሎች እንዲያሳካ ስኬታማ እንዲሆን የሚያስፈልጉትን skill ኦች በማዳበር ደግሞ የሚያጋጥመውን በመሀል ላይ የሚያጋጥመውን የትኛውም ተግዳሮት ተጋፍጦ አልፎ የሚያልመውን ህልም እውን ማድረግ ይችላል። ምክንያቱም ሁላችንም የምናልመውን ህልም እውን የማድረግ potential ውስጣችን ስላለ እርግጠኛ ሆኖ ሶስቴም ሊወድቅ ይችላል፣ አራቴም ሊወድቅ ይችላል፣ አስሬም ሊወድቅ ይችላል። ግን በእርግጠኝነት መጨረሻ ላይ ይጨብጠዋል። አንድ እርግጠኛ መሆን ያለበት በመሀል ስንቴ ይውደቅ ምንም ለውጥ አያመጣም። አንድ በንግዱ successful የሆነ ነጋዴ እንዳንተ ሁለት ሶስት ህንፃዎች መስራት የሚፈልግ ሰው bankrupted ሊሆን ይችላል። ስራው ሊታሸግበት ይችላል። ሊወጣ ሊወርድ ይችላል። ዕዳ የሚከፍልበት አጥቶ ንብረቱ ሊሸጥ ይችላል። ወጥቶ ብዙዎቹ አሁን እኛ ሀገር የለም እንጂ homeless ሆኖ የጓደኛቸው ጋራጅ ውስጥ ሊኖሩ ይችላሉ። እንደነ እንትና Cash Flow Quadrant የሚለው መጽሐፍን የጻፈው ሮበርት ኪዮሳኪ የጓደኛው ጋራጅ ውስጥ ኖሯል። አንድ ሌላም እንደዚህ የማውቀው ሰው እንደዚሁ። የስቲቭ ጆብስን ብንመለከት በሳምንት አንዴ አሪፍ ምግብ ለመብላት ስንትና ስንት ኪሎ ሜትር በእግሩ ሄዶ የእርዳታ ተሰልፎ ይበላ ነበር።
ከትምህርት ቤት drop out አድርጎ የግራፊክስ እና ማነው የ font ላይ ትምህርት እየተማረ እያለ ቢያንስ ሌላ ቀን ስድስቱን ቀን የሚረባ ነገር አይበላም። አንዷን ቀን ደህና ነገር ለመብላት በነፃ ይሄድ ነበር። ቤተሰቦቹ ቤት ውስጥ ማነው ጓደኞቹ ቤት ውስጥ ይተኛ ነበረ ለረጅም ጊዜ። በጣም ብዙ suffer አድርጓል። ግን ይሄ suffer ያደረገው ነገር በውስጡ የጸነሰውን ህልም እንዳይኖረው አላረገውም። በዓለም ላይ ሲሞት በጣም ትልቅ ቢሊዮነር ሆኖ ነው ያለፈው። እንደገና አሁን ለምናያቸው ስማርትፎኖች በጣም ትላልቅ creative የሆኑ ነገሮች ምንጭ እሱ ነው። ለዛውም እሱ ሲናገር ከአንዴ ከቢል ጌትስ ጋር ቁጭ ብለው interview ሲደረጉ ነበር። አሁን የምናየው keyboard ያሉ phonetic ኦች እንትን font ኦች ምናምን የምናየው በጣም የሚያምር ነገር Mac ላይ ብቻ ሳይሆን ማይክሮሶፍትም ላይ የምናያቸው ነገሮች የእሱ ያኔ እንደዛ እየተራበ የተማረው ግራፊክስ የተማረው ነገር ውጤት ነው። እና እነዚህን ነገሮች ሰውየው በህይወቱ suffer አድርጎ ባይማር ኖሮ keyboard ኣችን፣ የምንጽፍበት ነገር፣ ኮምፒውተራችን አሁን ባለው ነገር ታብሌት የሚባል ነገር፣ ስማርትፎን የሚባል ነገር even ላይኖር ይችላል። በጣም የብዙ ፈጠራዎች ውጤት ባለቤት የሆነ ሰው ነው። እነዚህን ሁሉ ነገሮች ግን enjoy ማድረግ ከመጀመሩ በፊት fail የማድረግን risk take አድርጎ በዛ ውስጥ suffer አድርጎ ማለፍ ነበረበት። ስለዚህ የሚያስፈሩን እነዚህ ውድቀቶች የምናልፍባቸው መንገዶች እንጂ የሚያስቀሩን አይደለም። ራሳችን ከወደቅንበት ሳንነሳ ካልቀረን በቀር የምንወድቅበት የትኛውም ውድቀት መጨረሻችን አይደለም። ስለዚህ ልንወድቅ እንችላለን። በህይወት ጎዳና ላይ መውደቅ ሊኖር ይችላል። ቢዝነስ ከሆነ ልንወድቅ እንችላለን። ሩጫ ከሆነ ልንሸነፍ እንችላለን። አቋርጠን ልንወጣ እንችላለን። ብዙ ነገሮች ግን ልናሸንፍ ልናሳካ የምንፈልገውን ዋንጫ ወይም ደግሞ ሜዳሊያ ሳናሳካ አንቀርም። እርግጠኛ መሆን እንችላለን። መንገደኛ ሆኜ ዝም ብዬ እግረኛ ሆኜ ወይም ደግሞ ተራ ሰው ሆኜ ከምኖር ትላልቅ ሜዳሊያዎችን ለሀገሬ ያመጣው ሯጭ መሆን እፈልጋለሁ የሚል ልብ ያለው ሰው ከአሁኑ ጀምሮ ብዙ ጊዜ ቢወድቅና አንድ ቀን ያንን ቢያሳካ ህይወቱ ትርጉም ይኖረዋል። ውስጡ ያለውን ነገር ስለሆነ የሚኖረው። ንግድ ውስጥ successful ሆኖ የራሱና የቤተሰቡ የዘር ማንዘሩን ችግር የመፍታት ራዕይ ያለው ሰው ካለ ያንን ለማድረግ በሚካሄድ ሂደት ውስጥ ቢያጣ፣ የሰው ፊት ቢያይ፣ ቢቸገር፣ ቢጨነቅ፣ ገቢዎች ምናምን ቢያጨናንቁት ይሻላል። ያንን ህልም እነዚህን risk ላለመውሰድ ተቀጥሮ ለማንም ሳይተርፍ ለራሱም ከሰዎች ጥገኝነት ሳይወጣ ከሚኖር ለሌሎች እንዲተርፍ የሚያደርገውን ይህንን ከባድ የሚመስለውን መንገድ ቢመርጥ ይሻላል። Risk ምንፈራውና avoid የምናደርገው ነገር አይደለም። ቢመጣም handle የምናደርገው ነው። እኛ ጋር handle ልናደርገው የማንችል የሚባል risk ሊመጣብን አይችልም።
Yeah፣ ምክንያቱም ከኛ አቅም በላይ የሆኑ ምንም ነገሮች አይመጡም። አንዳንድ ጊዜ እኛ የመጋፈጥ gut ነው lose የምናደርገው እንጂ ብንጋፈጠው የማናሸንፈው ነገር የለም። አንድ ምሳሌ፣ አንድ መጽሐፍ ላይ የተጻፈ አንድ ምሳሌ ትዝ አለኝ እና ይሄ real እንትን ነው እና የአህያ አቅምና ጉልበት ከጅብ በ7 እጅ ይበልጣል። ምክንያቱም more powerful ነው አህያ ከጅብ በላይ ማለት ነው፣ በአቅም በ energy ማለት ነው። ግን ሁል ጊዜ አህያ በጅብ ይበላል። ጅብ attack ያደርገዋል አህያን እና ይበላዋል። እና ምንድን ነው ሲባል አቅሙ አለው እኮ፣ እንደው gut ቢኖረው ሊጋፈጥ ፍርሃቱን overcome አድርጎ ማለት ነው። አህያው ፍርሃቱን አሸንፎ ጅቡን ቢገጥመው ድባቅ ነው የሚመታው። በቃ ምንም survive እንዳያደርግ አድርጎ ሁለት ሶስት ጅብ ሊገድል ይችላል። አህያ ግን ብዙ ጊዜ ምንድን ነው አህያን በጅብ እንዲበላ የሚያደርገው? ፍርሃቱ ነው። መጀመሪያ የጅብ ጩኸት ሲሰማ አህያ ይደነግጣል። እና ብዙ ጊዜ በፊት ለፊታችን face የምናደርጋቸው አደጋዎች፣ risk take ማድረግ ማለት በፊት ለፊታችን ህልማችንን በማከናወን ሂደት ውስጥ በፊት ለፊታችን ያሉትን አደጋዎች፣ ችግሮች የመጋፈጥ አቅም ማዳበር፣ ለመጋፈጥ ፈቃደኛ መሆን ማለት ነው። እና ምንም ነገሮች ከኛ አቅምና ችሎታ በላይ ሊሆኑ አይችሉም፣ መጋፈጡ gut ካለን ማለት ነው። ለምሳሌ አህያው መጋፈጥ ቢችል ኖሮ ጅቡን ያሸንፈው ነበር። ግን ፍርሃቱ ሁልጊዜ እንዲሸነፍ ያደርገዋል። በህይወት እኛም እንድንሸነፍ የሚያደርገን ፍርሃታችን ነው። አሁን ለምሳሌ ስለ ስቲቭ ጆብስ ስታነሳ ስቲቭ ጆብስ completely ቴክኖሎጂውን አሁን ወዳለው ዘመን ያሸጋገረው፣ የ Window ዘመን ወደ App ዘመን የመጣው በሱ የስራ ውጤት ነው። ያንን በማድረግ ሂደት ውስጥ ግን ገራጅ ውስጥ ነው የተጀመረው። ትንሽ ገራጅ ውስጥ ነው የተጀመረው። ገራጅ ውስጥ በመተኛት ነው የተጀመረው። ጥቂት ጓደኞቹን ሰብስቦ ነው የጀመረው። ዛሬ ግን አስበው ምን ያህል እንደሚወደድ የእሱ የስራ ውጤት። Even Android ም phone በለው እነኚህ ሁሉም phone ኦች የሚጠቀሙት የእሱን ቴክኖሎጂ ነው፣ የ Apple ቴክኖሎጂ ነው የሚጠቀመው። እና በጣም ዓለምን የቀየሩ ሰዎች risk takers ናቸው።
Risk take አለማድረግ እኛንም ቤተሰባችንም የምንሰራውንም ስራ ሀገርንም ወደኋላ የሚያስቀር ነገር ነው። እና we have to be willing to take risk ማለት ነው። Risk ለመውሰድ ፈቃደኛ መሆን አለብን። አንተ ስትናገር የሮበርት ኪዮሳኪ Business School የሚባለው መጽሐፍ ላይ የ cash flow quadrants አለ። ምናልባት እሱም በሰፊው ሌላ ጊዜ በሌላ ፕሮግራም እናነሳዋለን። እና እዛ የ cash flow quadrant ላይ የዓለምን ሰዎች በአራት ነው የምንከፍላቸው። Employee አለ፣ self employed አለ፣ business owner እና investors አለ። እና ብዙ ጊዜ በዓለም ውስጥ top level ላይ የደረሱ የ business owner ኦችና investor ኦች ናቸው። የ time freedom ም የ financial freedom ም ያሰቡትን ህልም ለማሳካት ጫፉ ላይ የደረሱ ሰዎች business owner እና investors ናቸው። በ quadrant ኡ በቀኝ በኩል ያሉት ማለት ነው። በ quadrant ኡ በግራ በኩል ያሉት ደግሞ employed እና self employed ናቸው። ተቀጣሪ እና አንዳንዶቹ ደግሞ ትንሽ አለፍ ሲሉ ራሳቸውን ቀጥረው የሚያሰሩ ሰዎች ናቸው። By the way, employee ም self employee ም business owner ም investor ም መሆን የ40 ቀን እድል ጉዳይ አይደለም። አሁን አንዳንድ ጊዜ በጣም የተሳካላቸው በቢዝነስ የሄዱትን ሰዎች ምክንያት እንለጥፍባቸዋለን። እሱ እኮ ከቤተሰቡ የወረሰው ሀብት ነው፣ እንዲህ ስለሆነ ነው፣ እንዲህ ስለተሳካለት ነው እንላለን። ግን የት ከታች ጀምረው ቆፍረው ትልቅ ደረጃ ላይ የደረሱ፣ ትላንት የነበራቸው ታሪክ የድህነት የነበረ ዛሬ ትልቅ ደረጃ ላይ የደረሱ ሰዎች አሉ። ለምንድን ነው እዛ ደረጃ ላይ የደረሱ ስንል አንደኛው ትልቁ factor ዛሬ ያነሳነው ይሄ የ risk taking factor ነው። They are willing risk ን take ለማድረግ ፈቃደኛ በመሆናቸው ነው እዚህ ላይ የደረሱት። ስለዚህ በ quadrant ኡ በቀኝ በኩል የምናያቸው ሰዎች are taking time፣ አስበው ምን ብለው ነው የገቡትና እነዚህ ተጠንቅቀው asset ገነቡ። እነዛ ግን still በአንድ በሆነ system ውስጥ የሚሰሩት። ለምሳሌ employee ዎች ምንድን ነው የሚያደርጉት? ለሆነ system ነው የሚሰሩት። በእነሱ እውቀት system ኡ ሀብታም ይሆናል፣ rich ይሆናል። በእነሱ ጉልበት system ኡ rich ይሆናል። በእነሱ ጊዜ መስጠት ያ system rich ይሆናል። But እነሱ rich አይደሉም። የ time freedom የላቸውም አይደል? የ finance freedom ም የላቸውም። ስለዚህ ሁል ጊዜ እነዚህ ሰዎች ስንመለከት በቃ ከቀን ወደ ቀን ከእንትን ወደ እንትን ምንድን ነው እያደረጉ የሚሄዱት? በዛው system ውስጥ እየቀጠሉ ይሄዳሉ። ትንሽ አለፍ ሲሉ ደግሞ ምን ይሆናሉ? አንዳንዶቹ self employed ይሆናሉ። Self employed ማለት ምናልባት ካሉበት የስራ ክልል ውስጥ ለቀው የሆነ ሱቅ ሊከፍቱ ይችላሉ። ግን በዛ ሂደት ውስጥ ራሳቸውን ቀጥረው ነው የሚያሰሩት። ትንሽ ገንዘብ ሊያገኙ ይችላሉ። ግን እነሱ ከዛ ንቅንቅ ካሉ ስራው አይንቀሳቀስም። እዛ ለ system ነበር የሚሰሩት፣ እዚህ ግን ራሳቸው system ይሆናሉ። ራሳቸው system ሆኑ ማለት እነሱ ራሳቸው ከሌሉ ስራው ምን አይልም፣ አይንቀሳቀስም። ያለ ሰውየው ስራው አይንቀሳቀስም ማለት ነው። Business owner ን ግን በምናይበት ጊዜ ተጠንቅቆ system ነው create የሚያደርገው። እሱ create ያደረገው system ሰውየው ኖረም አልኖረም ገንዘብ generate ያደርግለታል። Investors ደግሞ business owner ኦች ተጠንቅቀው create ያደረጉትን system በገንዘቡ ገዝቶ በዛ የሚጠቀም ማለት ነው። ስለዚህ ምንድን ነው ልዩነቱን የፈጠረው ሲል እነኚህ in terms of liability ሲያስቡ፣ እነዛ ደግሞ in terms of asset ነው የሚያስቡት። ምን ማለት ነው? እነዚህኛው liability የቀኑን ብቻ እና የሚያገኙትን ብቻ ነው። እንደገና ደግሞ consumer ናቸው። ምናልባት በሚቀጥለው ጊዜ ካለን ለማንሳት ዛሬ ላይ ጊዜ ካለን የ priority ንም ጉዳይ አብረን እናነሳ የለም፣ የ priority ጉዳይ ላይ ይህንን ልናነሳው እንችል ይሆናል። እነኚህ ሰዎች ሁል ጊዜ በአእምሯቸው ፋይናንስም ሲመጣ ገንዘብም ሲመጣ የሚያስቀድሙት ነገር ምንድን ነው? ከ asset ይልቅ የሚቀድመው ነገር liability ነው። እነዛ ግን ሰዎች የሚያስቡት አስተሳሰብ ምንድን ነው? Asset ነው የሚያስቡት። ሁል ጊዜ ገንዘብ ሲመጣ ሌላ ገንዘብ ሊያስገኝልኝ የሚችል ነገር ላይ እንዴት invest አደርገዋለሁ ነው የሚሉት። Asset ማለት ምን ማለት ነው? ያለማቋረጥ ገንዘብ ወደ ኪስህ የሚከት system ማለት ነው። Liability ደግሞ ማለት ምን ማለት ነው? ያለማቋረጥ ገንዘብ ከኪስህ የሚያወጣ ማለት ነው። በቃ ባወጣህ ቁጥር አይኖርህም። እነዛ ደግሞ continuously ገንዘብ ወደ እነሱ። ለዚህ ነው ልዩነት የተፈጠረው። ግን ልዩነቱን የፈጠረው ዋናው ነገር ምንድን ነው? Employee ዎቹ employee ሆነው እንዲቀጥሉ፣ self employee ዎቹን በዛ level እንዲቀጥሉ የሚያደርጋቸው ነገር lack of taking risks ነው። Risk ለመውሰድ willingness ኡ ፍላጎቱ ስለሌላቸው ነው። ምን ይላል የተቀጠረው? Idea መጥቶለታል እኮ፣ novel idea መጥቶለታል እኮ፣ ከፍ የሚያደርገው idea እኮ መጥቶለታል። በዛም idea ላይ እኮ የሆነች ግንዛቤ አለው፣ knowledge አለው። ነገር ግን ከወጣሁኝ lot of benefit ላጣ እችላለሁ። አንተ ቅድም ያልከው ቤተሰብ ምን ይሆናል፣ ምን ይሆናል የሚል ስጋት አለ። ስለዚህ 4 years እዛ ይቀመጣል። የጡረታ መብት ላስከብር ይላል። አሁን ደግሞ ያለው የጡረታ መብት ተከብሮ እንትን የሚል አይደለም። አንዳንዶቹ በዛ ሂደት ውስጥ ህልማቸውን achieve ሳያደርጉ ይቀራሉ። Self employed ኡ ምን ብሎ ነው የሚያስበው? እሱም እኔ ከሌለሁ እኔ የሌለሁበት ቢዝነስ አይሰራም ይላል። System create አድርጎ Responsible የሆኑ follower ኦችን ከታቹ እንትን ብሎ system ኡ ራሱ pay off እንዲያደርገው እንደ መፍቀድ no, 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 እኔ ከሌለው ይላል። ይሄም lack of እንትን በ another form of risk take አለማድረግ ነው። አለማመን በ system ኡ፣ አለመተማመን በ system ኡ ማለት ነው። እነዛ ግን ምንም ጣጣ የለባቸውም። አሁን ለምሳሌ ብዙ business owner ኦች form ያደረጉት company ባለቤቶቹ የሉም company ው ጋር። ምናልባት እነሱ እየተዝናኑ ሊሆን ይችላል አንድ ቦታ ጁስ እየጠጡ ምን እየጠጡ፣ ነገር ግን ያለማቋረጥ የ create ያደረጉት system ገበያ ያስገባላቸዋል። ልዩነቱን የፈጠረው ምንድን ነው? Lack of taking risks ነው። Risk take በማናደርግበት ጊዜ ይሄ ይፈጠራል። ምንድን ነው? ማንም risk የማይወስድ ሰው ምንም መስራት አይችልም። አንደኛ ሰው risk ካልወሰደ ምንም መስራት አይችልም። ምንም አይኖረውም፣ ምንም አይሆንም። ራሱ በቃ ምንም አይሆንም ማለት became nothing ማለት ነው። ዘ ማን ሁ አቮይድ ሪስክስ ካኖት ዱ ኤኒቲንግ፣ ካኖት ምንም ሊኖረው አይችልም። እንደገና ደግሞ ምንም መሆን አይችልም ሰውየው። ስለዚህ ይህንን ነው ማወቅ ያለብን። Risk ን avoid ላድርግ ካልን፣ አይ በቃ እኔ risk avoid ላድርግ ካለ ሰውየው ምንም መስራት አይችልም ማለት ነው። እልፍ ማለት አይችልም ካለበት level። ያ ብቻ አይደለም፣ ምንም ሊኖረውም አይችልም። ከዛ በኋላ in that process ምንም ሳይሆን የህይወቱን ሩጫ ይጨርሳል ማለት ነው። ብዙ ሰዎች ይህንን የሚያደርጉበት ምክንያት ከስቃይ ከሀዘን ራሳቸውን ለመከልከል ነው። ስቃይና ሀዘንን ማስወገድ ይችላሉ፣ መማር አይችሉም። እንደዚህ አይነት ሰዎች፣ risk take የማያደርጉ ሰዎች መለወጥ አይችሉም፣ ማፍቀር አይችሉም። ቅድም እንዳልነው ምክንያቱም ለማፍቀር ሲያስቡ ቅድም ያነሳነው ነው። ምናልባት ፍቅር እንደ return ባላገኝስ ብለው ነው ፍቅር የማይሰጡት። ስለዚህ ፍቅራቸውን ውስጣቸው እንደያዙ ነው የሚሞቱት። መውደድ አይችሉም፣ ማፍቀር አይችሉም፣ መስጠት አይችሉም፣ መማር አይችሉም። Risk taker ኦች እንዳልከው በስራው ሂደት ውስጥ ቢወድቁ እንኳን፣ fail ቢያደርጉ እንኳን እየተማሩ ወደሚቀጥለው level ይሄዳሉ። ይሄንን ነው።
ስለዚህ አሁን አንተ ካልከው አንጻር ስናየው በቀኙ እንዲያውለን risk take
risk take ማድረግ አለብን። እንደዚህ አይነት ሰዎች to the matter of fact በአመለካከታቸው የታሰሩ ሰዎች ናቸው። በጣም የታሰሩ ሰዎች ናቸው። ምንም ማድረግ አይችሉም። በፍርሃት በቃ የታሰሩ የተሸበሸቡ ናቸው። ሁል ጊዜ የሆነ ነገር ለማድረግ ስትል በቃ የሚፈሩ
ስጋት የነሱ በጣም የህይወታቸው ቋሚ
በራሳቸው ብቻ ደግሞ አያቆሙም እንጂ አንተም የሆነ አዲስ ነገር ልትሰራ ስትል ይቅርብህ ይሉሃል። እና ምሳሌ አድርገው ደግሞ የሚደረድሩልህ የወደቁ ሰዎችን ማዕት ነው። የተሳካላቸው ብዙዎች እያሉ ግን የወደቁትን እንትና እንትና እንትን ብሏል፣ እንትና እንትን ብሏል ነው። እነሱ ምሳሌ የሚያደርጓቸው የወደቁ ሰዎችን ስለሆኑ በዛ በፍርሃት ተሸብበው ወደፊትም መሄድ የማይችሉ ሰዎች ናቸው።
በጣም ጥሩ አድርገን የገለጽከው። ስለዚህ በህይወታችን ላይ የምንፈልገውን እውን ለማድረግ የምንፈልጋቸውን ነገሮች እውን የምናደርግበት the only way ከተቀመጥንበት፣ ካለንበት፣ ከተረጋግተን comfort zone ውስጥ ወጥተን risk take አድርገን ወደ ራዕያችን የሚወስደን ወይ ወደ ህልማችን የሚወስደን መንገድ ለመጀመር gut ኡ ሊኖረን ይገባል። ግን እንደ gambling ዝም ብለን ጨፍነን ከሆነ ይሁን ካልሆነ ይሁን ብለን ሳይሆን ዝግጅት አድርገን የምናደርገው ነገር መሆን አለበት። አጥንተን፣ ተዘጋጅተን፣ ተምረን፣ አስፈላጊ ከሆነ ስልጠናዎች ወስደን፣ ዝግጅቶችን አድርገን በዛ process ውስጥ ግን ተጠምደን እንዳንቀር ጥንቃቄ ማድረግ አለብን። ምክንያቱም እሱ ራሱ ሌላ ነገር ነው። ሙሉ ዝግጁ መሆን ላያስፈልግ ይችላል። Even ዝም ብሎ risk calculated ሳይደረግ ይወሰድ ማለት ሳይሆን risk ወስደን ስንገባ በ process ውስጥ የምንማረው ብዙ ነገር ነው። ሙሉውን ነገር ተዘጋጅተን ላንገባ እንችላለን። ግን ልክ እንደ መርከቧ ለ6 ወር ጉዞ ከሆነ የ6 ወር የሚያስፈልጋትን fuel፣ የሚያስፈልጋትን እህል፣ የሚያስፈልጋትን ነገር አድርጋ እንጂ ያልተዘጋጀበት ችግር እንጂ ሊያጋጥም የሚገባው እያወቅከው በዚህ ቦታ ላይ የሆነ ችግር እንደሚገጥም እያወቅክ ዝግጅት ሳታደርግ ያን ችግር face ማድረግ insanity ሊሆን ይችላል፣ እብደት ሊሆን ይችላል። ዝግጅት ማድረግ ሊኖርብን ይችላል። ምርጫ የሌለን ነገር ግን ልንጋፈጠው እንችላለን። በቃ ምንም ምርጫ ከሌለኝ face ታደርገዋለህ። ምንም ላደርግ የምችለው ልዘጋጅበት የማልችለው ነገር ሲመጣ face ነው የምታደርገው። የሚመጣው ደግሞ ሌላኛውን ማንሳት ያለብን ነጥብ ሊደርስብን ይችላል ብለን የምናስባቸውን ነገሮች ጽፈን ብናያቸው እኛ የማንችለው፣ ከኛ አቅም በላይ የሆነ፣ የሰው ልጅ ሊቋቋመው የማይችል የሚባል ነገር ሊደርስብን አይችልም። አንዳንድ ጊዜ ለዛውም እያመንን ልናሳካ የምንፈልገውን ነገር አሳካዋለሁ ብለን እያመንን risk ወስደን ወደፊት እየሄድን ብንሞት ይሻላል። ሳንኖረው ህልማችንን፣ ሳናጣጥመው፣ ለሱ ዋጋ ሳንከፍልለት እንወደዋለን ብለን ይሄ ነገር እንዲሆን ይሳካ እፈልጋለሁ ብለን እየተመኘን የሰዎችን ጉዞና መንገድ እየተቸን ቁጭ ከምንል ይልቅ category ያችንን ቀይረን የሰዎች የየራሳቸውን መንገድ ሊሄዱ ይችላሉ፣ እንደ የተገባቸው መንገድ ሊሄዱ ይችላሉ። እኔ የራሴን መንገድ በገባኝ ልክ መራመድ ብጀምር ለሌሎቹን ለመተቸትም ጊዜም አይኖርም። ወደ ራሳችን ህልም እየሄድን የሚመጣው መጥፎ ነገር ራሱ እየመጣ ባተቀመጥኩበት ከሚመጣ እኔ እየሄድኩ ባገኘው ይሻላል። እኔ የዳዊትን እንትን በጣም አንድ የሚገርመኝ ነገር፣ ዳዊት ጎልያድን ሊገጥመው ሲወጣ ብዙ ያስፈራሩ ሰዎች አሉ። ከንጉሱ ጀምሮ፣ እሱ ከልጅነቱ ጀምሮ ጦረኛ ነው ምናምን ብሎታል። ግን ሊገጥመው ሲሄድ በጣም ነው የተበሳጨው ጎልያድ። አንተን ብሎ discourage የሚያደርግ ነገርም ተናገረው፣ በአምላኮቹ ስም ረገመው ምናምን ይላል። ጎልያድ አንገትህን ቆርጠዋለሁ፣ ስጋ ላሞራ እሰጣለሁ ካለ በኋላ ቆሞ አይደለም፣ እየሮጠ ሄደው መጀመሪያ ሊገጥመው ጎልያድን ዳዊት ነው። ዳዊት ና ወንድ ከሆንክ ምናምን አይደለም ያለው፣ ሊገጥመው እየሮጠ ነው ወደሱ ሄደው። ያንን የሚያስፈራው እስራኤላውያኑ ፈርተው ተቀምጠው ተሸብበው የነበሩበትን ጎልያድ ሊገጥመው እየሮጠ ነው ወደፊቱ ሄደው። እና ይሄ ነው mentality ያችን ሊሆን ይገባው። ያስፈራራን ነገር አለ፣ ልንገጥመው እየሮጥን ብንሄድ ይሻላል። ለዛውም ቁጭ ብለን ያለበት ከመቶ ከሚገለን face አድርገን ነው አሸንፈን ነው ግዳያችንን ረግጠን ምንቆመን እንትኑ ራሱ victory ው ራሱ በጣም የሚያስደስት ይሆናል።
በጣም የሚደንቅህ ነገር ለምንድን ነው ብዙ achiever ኦች የሌሉት? አሁን ባለው ገሃዳዊ ዓለም ውስጥ በጣም on the top ያሉ ሰዎች ጥቂቶች ናቸው achieve አድርገው የደረሱት ሲባል፣ እኔ በእውነት አንዳንድ ጊዜ ምናልባት እንደነዚህ አይነት አስተምህሮችን ምኖችን academically ገብተን ከምንማርበት ትምህርት ቤት ላናገኘው እንችላለን። ይሄ አሁን value based የሆነ ነገር ነው እያወራን ያለ ነው። እና ብዙ ጊዜ ትምህርት ቤቶች ውስጥ እንግዲህ አብዛኛው ሰው graduate ም አድርጎ ወደ መቀጠር ነው የሚሄደው። መቀጠር መጥፎ ነው ማለታችን አይደለም። ከመቀጠር ግን ያለፈ የህይወት level፣ የህይወት ስፍራም አለ የምንሄድበት፣ ተጽዕኖ መፍጠር የምንችልበት dimension አለ። ሁል ጊዜ ሰው ተጽዕኖ መፍጠር ውስጡ ራዕይ እንዳለው ሲያስብ ትልቅ ነገር ለመስራት ያስባል። ተጽዕኖው እየሰፋ እየጎለበተ ይመጣል። እና የሚመስለኝ ምንድን ነው፣ ብዙ ጊዜ በዓለም ውስጥ ያለው system risk avoid አድርገህ የምትሰራውን ስራ አስብ ነው የሚባለው። ግን risk free የሆነ ዞን የለም ብለናል ባለፈው። እና ምን ይሆናል፣ ሰው risk avoid ለማድረግ በሚያደርገው ሂደት ውስጥ ብዙ ነው analyze የሚያደርገው። እና analyzation leads to ምንድን ነው የሚያደርገው? Analyze ያደርግና paralyze ይሆናል። በቃ እንደተባለው ምንድን ነው፣ analyze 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 ያደርግና መጨረሻ ላይ paralyze ይሆናል። ምንም ነገር መስራት አይችልም ሰውየው። Pause ያደርጋል ማለት ነው። ይቅርብኝ ነው የሚለው፣ ይሄ ነገር ይቅርብኝ ይላል። ግን ዝም ብለን እናስበው፣ risk take አድርገን ያሰብነው ግብ ላይ መድረስ ወይስ ደግሞ riskless የሆነ life ልኖር ግድ የለም ምንም ምንም አለማድረግ ነው risk ን avoid የሚያደርገው። ስህተት ላለመስራት ከፈለግን ምንም አለመስራት ነው። ምንም አለመስራት ደግሞ ትልቁ ኃጢአት ነው። ትልቁ ኃጢአት ነው። ምክንያቱም በህይወታችን ትልቅ ስህተት የምንሰራው ምንም ሳንሰራ ስንቀር ነው። ምንም ሳንሰራ ከቀረን ደግሞ risk የማንወስድ ከሆነ ምንም መስራት አንችልም፣ ምንም ማግኘት አንችልም፣ እኛም ምንም ነው የምንሆነው። ስለዚህ የትኛው ነው cost ኡ ከፍተኛ? ምንም ሳንሆን ስንቀር ነው። ምክንያቱም ይሄ ውስጣችን ያለ ህልም ሳይፈጸም ሲቀር ነው። እና በጣም በጣም አድርገን ማየት አለብንና እኔ በዚህ አጋጣሚ just ይሄንንም እንትን የሚሰሙን ሰዎች ምንድን ነው በያሉበት ስፍራና ቦታ ሆነው encourage አደርጋቸዋለሁ። ባወቁት ጥቂት እውቀት የመጀመሪያውን step to take risk ማለት ነው። አንዳንድ ጊዜ ህልማችንን በመፈጸም ሂደት ውስጥ ወደማናቀው risk፣ ወደማናቀው problem ነው እየተጠጋን የምንመጣው። ነገር ግን እሱን ልናሸንፍ የምንችልበት ጥበብ አለን። እንደገና ደግሞ ለህልማችንን ለመፈጸም በምናደርገው ሂደት ውስጥ ጥበቡንም እናገኛለን። ብዙ ሰዎች እየተማሩ ያሉት ባለፉበት ሂደት ነው። ሰው ከሶስት ነገር መማር ይችላል። አንደኛ ከራሱ ውድቀት መማር ይችላል። Wise ሲሆን ሰው ከራሱ ውድቀት ይማራል። ትንሽ wiser ሲሆን ከሌሎች ውድቀት ይማራል። አሁን የሌሎች ያለፉበትን ውድቀት እኛ እንዳን ደግሞ ከእነሱ እንማራለን። ሶስተኛ ደግሞ wisest ስንሆን ከሌሎች ስኬትም እንማራለን። እነኚህ ሰዎች ስኬታማ እንዴት ሆኑ፣ ምን ሰርተው ስኬታማ ሆኑ የሚለውን በማየት risk take አድርገን ያለምንም ምስክሮች አሉልን። ብዙ ምስክሮች አሉ በዙሪያችን። በተለይ አሁን ያለው ትውልድ ለእውቀት ራሱ የሚከፍት ከሆነ፣ የሚያነብ ከሆነ የብዙ ሰዎች experience አለለት። እንደ ኮከብ የሚታዩ ቀድሞ ያሉ ሰዎች አሉ። እነሱ ሰዎች እንዴት እዛ ደረሱ? ዝም ብሎ አልደረሱም። Risk take አድርገው ነው የደረሱት። Risk take በማድረግ ሂደት ውስጥ ምን challenge ገጠማቸው? ለዚያ challenge ተዘጋጅቶ የሚገባ ሰው ያንን ችግር overcome አድርጎ ያሰበው ስፍራ ላይ መድረስ ይችላል።
በጣም ጥሩ። ሌላው ነገር አሁን ቅድም ስታነሳ በተለይ calculate risk የምትለዋ ነገር ሰዎችን paralyze እንዳያደርግ በጣም እያሳሰበኝ ስለነበረው ደጋግሜ ደጋግሜ የማነሳውና የመጀመሪያውን step መውሰድ ነው። አሁን የታየንን ማለት አንዳንዴ ሁሉ ነገር እንዲህ ፍንትው ብሎ ከመጀመሪያው እስከ መጨረሻው ላይታይ ይችላል። እኔ ከዚህ እስከ ሐዋሳ ስሄድ ወይም ደግሞ ለመሄድ ሳስብ ከዚህ እስከ ሐዋሳ የሚያስፈልገኝን ነዳጅ አስቤ መሙላት አለብኝ። የሚያስፈልገን ነገሮችን፣ የምነሳበትን ሰዓት፣ በማታ እንዳልደርስ ወይም በማታ እንዳልነዳ በጊዜ ስለመጀመር ርቀቱን ምኑን ስለማቅ መዘጋጀት ይኖርብናል። የት ምሳ እንደምበላ ምናምን ፕላን አደርጋለሁ። ከዛ በኋላ ግን ከዚህ ተነስቼ የት ጋም እንዴት እንደምታጠፍ አሁን ላይ አውቄ መነሳት አይጠበቅብኝም። ብዙ ሰው ልክ እንደዛ እንዲሆን ነው ቢዝነስ ላይ
Over analyzing leads to paralyze እንደምንለው።
አዎ፣ ለምሳሌ ዘዋይ ላይ ሲደርስ እንዴት እንደሚታጠፍ እዚህ ጋር እያሰበ ከሆነ ጊዜው ነው እየገደለ ያለው። አሁን አሁን ማድረግ ያለበትን ነው ማሰብ ያለበት። አሁን ተነስቶ ወደ ቱሉ ዲምቱ መሄድ ሊሆን ይችላል ያለበት። ዝዋይ ሲደርስ ዝዋይ ያለውን ያስባል። Who knows እዛ የሚፈጠረውን ነገር፣ መንገዱ ለጥገና ተቆፍሯል ተብሎ በጫካ በጫካው ሊኬድ ይችላል። እንደዚህ አይነት ነገሮች ያጋጥማሉ። ብዙ ጊዜ ያሰብከው መንገድ ወጥተህ እንደዚህ የሆነ የተቆፈረ ወይም የተዘጋጀ ነገር ይኖራል። ከመንገድ ወጥተህ ልትሄድ ትችላለህ። ምን እንደሚያጋጥም you don't know። ግን እርግጠኛ የምንሆነው ነገር ምንድነው? ማታ ሐዋሳ ገብቼ አድራለሁ ብዬ ከሆነ ፕላን ያደረኩት that's all። ከዛ ለሚያስፈልገኝ ለማውቀው ነገር፣ ለመሄድ ለምፈጽመው ጉዳይ፣ ሐዋሳ የምሄድበት ጉዳይ የሚያስፈልገኝ ነገር ዝግጁ ማድረግ ነው። በመሀል ላይ surprise ኦች ይኖራሉ። መንገድ ላይ ደርሼ ዝዋይ አልፌ ምን ብዬ ደርሼ መመለስ ሊኖርብኝ ይችል ይሆናል። ምንም ነገር ሊያጋጥም ይችላል። ግን risk take ማድረግ አለብኝ እና risk take ስለማድረግ ስናስብ ሁሉን ነገር የማወቅ ፍላጎት፣ ሁሉን ነገር እርግጠኛ የመሆን ፍላጎት አንደኛው ትልቁ ችግር ነው። በቃ እርግጠኛ ምንም እንዳትወድቅ ዝግጁ። ብዙ ሰውም በተለይ risk ወስዶ የማያውቅ ቢዝነስ፣ በተለይ ብዙ ሰዎች ስራ ሊሰሩ ሲያስቡ በዛ area ላይ successful ካልሆነ ሰው ምክር መጠየቅ የለባቸውም ብዬ አስባለሁ። የኛ ህዝብ በጣም ደፋር ነው። ሚስት የሌለው ሰው ግን ትዳር እንዴት እንደሚመራ በደንብ ሊመክር የሚፈልግ በጣም ብዙ ሰው አለ። እንተ ዋናው ነገር ብሎ ጠብሶ የማያውቅ ወይም ፍቅረኛ ኖሮት የማያውቅ ሰው ትዳሩ ላይ ስኬታማ ስለመሆን ወይም ሶስት አራተኛውን የፈታው አራተኛ ሚስት ፈቶ ለትዳር ዋናው ነገር ብሎ ሊናገር ድፍረቱ አለው። ስለዚህ ማንን ነው የምሰማው የሚለውን መምረጥ አለብኝ። ከ expert ነው መስማት ካለብኝ፣ እኔ ለምሳሌ ቢዝነስ ላይ መስራት ከሆነ ያሰብኩት አንድ በጣም በ business successful ከሆነ ሰው ጋር ሄጄ ተጠንቀቅ የሚለኝም ነገር ትክክል ነው። ወደ ሐዋሳ ከሆነ የምሄደው የሐዋሳ መንገድ በደንብ አድርጎ የበላው ሰው ቢነግረኝ ይሻላል። ወደዚህ ወደ ጎንደር ብቻ የሚሄድ ወይም ደግሞ ወደ ጅማ ወይ ወደ ሌሎች መስመር ብቻ የሚሄድን ሰው ባናግረው ከሆነ ግምት ነው የሚነግረኝ። የማያውቀውን ነገር ነው። አንዳንዱም አላቅም አይልም።
ላጠናክርልህ እዚህ ላይ የሚደንቅህ ምንድን ነው? ለምሳሌ ትልቅ የሚዲያ ተቋም የመክፈት ህልም ያለው ሰው የመጀመሪያ የሚማረው ሚዲያ ከከፈተ ሰው ነው። አሁን ለምሳሌ አንተ ሚዲያ ላይ እየሰራህ ነው። የሚዲያ challenge ምንድን ነው? የሚዲያ ውጣ ውረድ ምንድን ነው? ሚዲያ ምንድን ነው የሚለውን ለማወቅ ከአንተ ጋር አንተ ጋር ተቀጥሮ መስራቱ that is big experience። አንዳንድ ጊዜ practical የሆነ knowledge risk take በማድረግ ሂደት ላይ ይጠቅማል። ለዛ ነው እውቀት training የምንለው። Training ማለት አንዳንድ ጊዜ training ቁጭ ብሎ ስልጠና መካፈል ብቻ አይደለም። አሁን ማናቸውም ይሄንን ደግሞ balance አድርገውም እንዳያዩት። እኔ አንዳንዱ ምንም experience ሳይኖር መቀጠር አልፈልግም ነው። መቀጠር እኮ ራሱ እኮ አንድ እኔ አሁን ያለፍኩባቸው የቅጥር ሂደቶች experience gain አደርጋለሁ ወይ፣ ለነገ future achievement የሚጠቅመኝ ስፍራ ነው ወይ ዛሬ ያለሁትኝ፣ knowledge አገኛለሁ ወይ፣ practical knowledge። ይሄንም ደግሞ በደንብ መታወቅ አለበት። አንዳንድ ሰዎች ምንድነው just አሁን ቅድም ስለ employee፣ self employee፣ business owner እና investors እንትን ውስጥ አይተነዋል። ነገር ግን አንድ ሰው በስራ የሂደት እንቅስቃሴው የሚማርበት አለ። አሁን የሚዲያ እንትን ከከፈትኩ ከሚዲያ ጋር ግንኙነት ያላቸውን ነገሮች አጠናለሁ። በዛ ላይ ደግሞ እስቲ አንድ የሚዲያ ተቋም ውስጥ for the next one year ልስራ እስቲ፣ that is experience gain የማደርግበት ነው። Practical የሆነ knowledge ቀስሜ ወጣው ማለት ነው አንተ ጋር። ስለዚህ ነገ ለምሰራው ስራ ውጤታማ ሆናለሁ። Challenge ም ሲመጣ አልፈራም። ምክንያቱም የመጋፈጥ አቅሜን የሚያጎለብተው ትላንት በስራ ሂደት ላይ ያገኘሁት experience ነው። ይሄ training ኡ ነው ማለት ነው። እና ይሄንን ነገር ማወቅ አለባቸው። እንዳልከው ደግሞ አንድ ነገር ጠቅሳል። ለምሳሌ በጣም በማታ ስትነዳ ከዚህ ተነስተህ ከ22 ተነስተህ የምታስብበት ቤት ለመድረስ ስትል መብራት ታበራለህ። መብራቱ መጀመሪያ የሚያሳይ አሁን ካለህበት እስከ ተወሰነ ሜትር ያሳይሃል። አይ ቆይ እስቲ እስከ ሰፈሬ ድረስ እስካላሳየኝ ድረስ ብለህ ዝም ብለህ አትቆምም እዛ። Phase by phase ስለሆነ የሚያሳይ ማለት ነው። አንዳንድ ጊዜ በህይወት የምናደርገውንም knowledge በአንድ level የሆነ በሌላ ጊዜ ደግሞ የሆነ ነው እያገኘን የምንሄደው። Full የሆነውን ነገር፣ ሙሉ የሆነውን ነገር እስከማገኝ ድረስ ቆይ ልቆይ ስንል እድሜም ላይበቃን ይችላል፣ ዘመንም ላይበቃን ይችላል። በሂደት በአገልግሎት በስራ ሂደት ውስጥ የምንማራቸው ብዙ ነገሮች አሉ። አንዱ ወደኋላ ያስቀረን ነገር እንደ ከግለሰብ አይደለም እንጀምረው፣ family እንሄዳለን፣ ራሳችን organization እናይና the big picture ደግሞ ሀገራችንን እናያለን። ወደኋላ ያስቀረን ነገር ምንድን ነው ስንል lack of taking risks ነው። People who risk nothing do nothing, have nothing and be nothing ነው የሚሆኑት።
And finally risk everything.
Risk everything፣ ልክ ነው። እና ስለዚህ ይህንን ነው underline አድርጌ የዛሬውን ያው broadcast መስራት እፈልግ። ምን ማለት ነው? ምንም ነገር risk የማያደርጉ ሰዎች ምንም ማድረግ አይችሉም፣ ምንም ማግኘት አይችሉም፣ ራሳቸውም ምንም መሆን አይችሉም።
ምንም
ይህንን በማድረግ ሂደት ምንም ሳይሆኑ የህይወታቸውን ሩጫ ይጨርሳሉ ማለት ነው። እና ያ ደግሞ regret ነው የሚያመጣው። በተለይ እድሜ ገፍቶ መጨረሻው ዘመን ላይ ምንም እንዳልሰራ ሰው ሲሰማው regression ይፈጠራል። እና ሁላችንንም ከ regression የሚጠብቀን ውስጣችን ህልም አለ፣ ራዕይ አለ፣ ብዙ የምናስባቸው ነገሮች አሉ። እነሱን ለማሳካት no matter what መሰብሰብ ያለብንን፣ collect ማድረግ ያለብንንም knowledge፣ data፣ wisdom collect አድርገን ወደፊት መቀጠል አለብን። እናሸንፋለን በሚል attitude፣ goal ኤን ደርስበታለሁ፣ ከኔ አቅም በላይ አይደለም በሚል መንፈስ ወደፊት መሄድ ይኖርብናል።
በመሞከራችን የምንጸጸተው ነገር አይኖርም። ባለመሞከራችን ግን የምንጸጸተው ብዙ ነገር ነው። በመሞከር ውስጥ የምንከስረው ነገር ይኖራል፣ ግን በራሳችን ሰርተን የምናስተካክለው ነገር ነው። እኔ በጣም እፈራቸው የነበሩ ኪሳራዎች፣ ዕዳዎች ውስጥ ገብቼ ግን አመታት ይወስዳል ያልከው ነገር በወራት በሳምንታት ሁሉ ሊያልቅ የሚችል ነገር ነው። ትላንትና ያስጨንቀኝ የነበረውን የዛሬ 3-4 ዓመት የብር መጠን ሳስበው ዛሬ ላይ በጣም ነው የሚያስቀኝ። ትላንትና ላይ ለእኔ ሌሊት እንቅልፍ የሚነሳኝ የብር መጠን ዛሬ በቀን የምናወጣው ወጪ ሊሆን ይችላል። ምን ልል ፈልጌ ነው? የምንፈራው ነገር ደርሶ አልፈነው የመሄድ ብቃቱ ውስጣችን አለ። እሱን risk በመውሰዳችን የምንጎዳው ነገር አይኖርም፣ regret የምናደርገው ነገር አይኖርም። ይልቅስ ባለመውሰዳችን risk regret ልናደርግ እንችላለን። ስለዚህ ስለ risk ይህን ያህል ካልን risk ባለመውሰዳችን regret የምናደርገው ነገር ነው የሚሆነው። ህልማችን ሳይወለድ እንዲሞት ነው የሚሆነው። ብዙ ሰዎች ህልማቸውን ስለኖሩ ነው ዛሬ ምቹ የሆነ ዓለም ውስጥ የምንኖረው። በህይወታችን ውስጥ ያሉን በጣም ውድ ውድ የምንላቸው ነገሮች ወይም ህይወታችንን ጣፋጭ ያደረገው ነገሮች እግዚአብሔር ከፈጠራቸው ውጭ ያሉትን ማለት ነው። ያው እግዚአብሔር ዓለምን ውብና ድንቅ አድርጎ ነው የፈጠረልን። ከዛ ደግሞ ቀጥሎ የእግዚአብሔርን አርአያ የተከተሉ ሰዎች፣ በውስጣቸው ያለውን ህልም የኖሩ ሰዎች ናቸው። የምንነዳውን መኪና፣ የምንሄድበትን አውሮፕላን፣ የምንጠቀምባቸውን መገልገያዎች፣ የምንበላቸውን ምግብ አይነቶች የፈጠሩት ደግሞ የውስጣቸው ያለውን ህልም የወለዱት ናቸው። ብሞክር ቢሳቅብኝስ ብለው ያልፈሩ፣ risk ኣቸውን የወሰዱ፣ risk ኡን የወሰዱ ሰዎች ናቸው። እና እኛም risk በመውሰድ ውስጣችን ያለው ህልም እንዲወለድ ጥረት እናድርግ የሚል ሀሳብ ነው ያለን። እንግዲህ ዶክተር ጂ የሚጨምረው ሀሳብ ከሌለ የዛሬው የ risk ላይ የወሰድነው ሀሳብ ይህንን ይመስላል። ውድ ተመልካቾቻችን፣ በቀጣይ ክፍል ደግሞ what's holding us back ወይም ወደኋላ ያስቀሩን ነገሮች ምንድን ናቸው የሚለውን ነገር የመጨረሻውን ክፍል ያላነሳናቸው ሌሎቹንም summarize አድርገን በአንድ ክፍል የምናቀርብ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበረ። እስከዚህ ሰዓት ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። እናንተ በህይወታችሁ ልትወስዱት የፈራችሁት risk ኦችን እስቲ ከዚህ comment ላይ ብትጽፉልን ወይም ደግሞ risk ወስዳችሁ ያሳካችኋቸውን ነገሮች ለሌሎች ስለሚጠቅም ብታጋሩን በጣም መልካም ነው። ስለዚህ ሀሳብ አስተያየታችሁን በ comment መስጫው ላይ በመስጠት ተሳትፎ አድርጉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።